ፓስተር ትዝታው ናና ኢየሱስ ስትል ኢትዮጵያ መግባትህን በሰላም እንድትወጣ ብዙ ነገር ብያለሁ። ግን መንገድ ስትስት ደግሞ ስተሃል እልሃለሁ። አድርሱልኝ። ኢትዮጵያ 13 months of sunshine በመባል የምትታወቀው በደንብ ተደርጎ ማንም ድሮ የሚጠቀመውን calendar ሁሉም ዓለማት ይጠቀሟት ነበር። Exactly the same calendar። እነሱ ለራሳቸው አድርገው ሰውን confuse አድርገው ያቺን ነገር አረጓት እንጂ ቢያንስ አንተ እንደ አንድ ክርስቲያን ዘመነ ማርቆስ፣ ዘመነ ማቴዎስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ ሲባል ልትደሰትበት የሚገባውን ዓመተ ምሕረት ጭራሽ ማኩረፍ ጀመር።
መንግስት ለመንግስት ይድረስልኝ። ይሄ ፓርላማ ውስጥ ለሚቀመጠው ተወካይ ይድረስልኝ። እኛ 2017 ላይ የምንንገታገትበት ምንም ምክንያት የለንም፣ የለንም፣ የለንም። ምንፈልገው ዓለም እየተመራበት ባለው calendar መመራት አበቃ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የ YouTube ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። ትዝታው ሳሙኤል ሰፋ ያሉ መረጃ ነው ወደ እናንተ ይዤላችሁ መጣሁ። ትዝታው ሳሙኤል ከኢትዮጵያ ምድር ጳጉሜ የምትባል ወር ትወገድ እያለ ይገኛል እና ይሄን ያህል እብደቱን በአደባባይ እየመሰከረ ይገኛል በራሱ አፍ ማለት ነው። ይሄ እብደት ነው እንጂ እውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገር ብዙ ነገር አተርፋለች እንጂ ምንም የጎዳችው ነገር የለም። እሷ በመኖሯ ደግሞ ሀገር እየተጠበቀች ትገኛለች። ለሀገር የምትጸልይ ቤተክርስቲያን ናት። ለዓለም የምትጸልይ ቤተክርስቲያን ናት እና ደግሞ መጽሐፍ ቅዱስም ላይ ደግሞ ኢትዮጵያ ወደ እጆቿን ወደ እግዚአብሔር ትዘረጋለች ተብላ የተነገረላት ነገር እየዘለፈ ይገኛልና ይሄ ግለሰብ ከዚህ ድርጊቱ ሊቆጠብ ይገባልና ዮኒ ማኛም ደግሞ በዛ ላይም ሀሳብ አስተያየቱን ሰጥቶታል ማለት ነው። በፍጹም ተቃውሟል ማለት ነው። ያልተጠበቀ ነገር ነው እና ይህም መረጃ ደግሞ ለሞላ ዓለም እንዲደርስ share ና like እያደረግን እንጀምራለን። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና በጥቂት ደቂቃ ብዙ መረጃዎችን ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን።
መንግስት ለመንግስት ይድረስልኝ። ይሄ ፓርላማ ውስጥ ለሚቀመጠው ተወካይ ይድረስልኝ። እኛ 2017 ላይ የምንንገታገትበት ምንም ምክንያት የለንም፣ የለንም፣ የለንም። ምንፈልገው ዓለም እየተመራበት ባለው calendar መመራት አበቃ። በኦርቶዶክስ ተጽዕኖ ውስጥ መኖር አንፈልግም፣ አንፈልግም። ኢየሱስ እንደተወለደ፣ ኢየሱስ እንደተሰቀለ፣ እንደሞተ፣ በሶስተኛው ቀን እንደተነሳ፣ በክብር እንዳረገ፣ በአብ ቀኝ እንደተቀመጠ፣ ዳግመኛ ተመልሶ እንደሚመጣ እናምናለን። ቀኑን አይደለም ምናምነው፣ ኢየሱስ መወለዱን ነው ምናምነው። እኛ ከቀኑ ጉዳይ የለንም፣ ከተወለደው ጌታ ጋር ነው ጉዳያችን። ተወልዷል። አዎ፣ ከፈለግን ሐምሌ ላይ ማክበር እንችላለን።
ያው እንደምታውቁት ትዝታው የቤተ ክርስቲያን የሕግ አካላቶች ከሰውት ነበረ እና ከሕግ ደብቀው ሸሽገውት የሸኙት ህዝቦች ነበሩ። በፕሮቴስታንት ቤት ውስጥ ደብቀውት ሄዷል እና ትዝታው አሜሪካን ነው ያለው። እዚህ በሕግ እየተጠየቀ የነበረበት እኔ አላቅም። አሁን ኦርቶዶክስ ላይ ዘሎ መንግስት ላይ እየመጣ ነው። መንግስትስ ምን ትላለህ? ይኸው እነ አፄ ሌሎችም መንግስታቶች ሲመሩበት የነበረው ኢትዮጵያ ስታስቆጥረው የነበረው የራሴ calendar አለኝ ብላ በዓለም ህዝብ ፊት ሁሉ ደረቷን ነፍታ የምታወራበትን calendar ላይ መጥቷል። መንግስትስ ምን ትላለህ? መንግስትስ ይህንን ሰው በህግ ሊጠይቁ አይችልም ወይስ ኢትዮጵያን ለማፍረስ የያዘው አንድ አጀንዳ አለ? ይህ ሰው ከሃይማኖት ያለፈ ሌላ ፖለቲካም አጀንዳ አለበትና የኢትዮጵያ ፍትሐዊ መንግስት ምን ትላለህ የሚለውን ጥያቄ ጠይቃለሁ። አመሰግናለሁ።
ቀጥሎ ይህንን ቪዲዮ እንመለከታለን። Copy link፣ share አድርጉ። ቪዲዮ እስከ መጨረሻ ተመልከቱት። ቤተሰብ ያልሆናችሁ ደግሞ follow ያደረጋችሁ ቤተሰቡ ነው። ወደ ቪዲዮ።
ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት፣ አለባት። በቃ የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው። ስለዚህ ጳጉሜ ይወገድ።
ምናልባት በዚህ ቪዲዮ ትዝታው ሳሙኤል ለኦርቶዶክስ ያለውን የግል ጥላቻው ነው ወይ reflect እያደረገ ያለው ብለን ስናስብ ጉዳዩ ያ ብቻ አይመስለኝም። እርግጥ ነው ትዝታው ሳሙኤል በቤተ ክርስቲያኒቷ ላይ ባገኘው መድረክ ሁሉ ጥላቻውን የሚሰነዝር፣ እጅግ ለጆሮ አስጸያፊ የሆኑ ቃላቶችን የተጠቀመ፣ ቤተ ክርስቲያኒቷን የሚሳደብ ግለሰብ ነው። ይህንን ጥላቻውን በተደጋጋሚ ለሰማ ሰው ትዝታው ሳሙኤል የጳጉሜ ወር መወገድ አለበት፣ ኦርቶዶክስ ከኢትዮጵያ calendar መውጣት አለባት አለ ብለን ብንነግረው ከዚህም የባሱ ነገሮች ተናግረዋል ብሎ ሊያልፍ ይችላል። እኔ ግን ይቺ ጉዳይ እንደው እንደ ተራ ነገር ልክ እንደ ሌሎቹ የጥላቻ ቃላቶቹ ተደበዝብሶ ማለፍ ያለበት ነገር አይመስለኝም። IMF የጳጉሜ ወር መሰረዝ አለበት ብሎ መናገሩ የሚታወስ ነገር ነው። ምዕራባውያኑ ጫና በመፍጠር ሀገራቱን በቁጥጥራቸው ስር የማድረግ ባህል፣ ሃይማኖት፣ ትውፊት የሚባሉ ነገሮችን የማስወገድ ዘመቻ ነው ይሄ። እንደ ትዝታው ያሉ ሀገር ወለድ ተንከሲሶች ደግሞ የምዕራባውያኑ እቅድ ማስፈጸሚያዎች ናቸው። አትጠራጠሩ። በዚህ ልክ colonize ለማድረግ ነጮች በአካል ለራሳቸው መጥተው እቅዳቸው ይፈጽማሉ ወይ? የማይታሰብ ነገር። ከፍተኛ የሆነ ፈንድ የተደረገለት የሃይማኖትን ጥላቻ ሽፋን አድርገው የሚሰሩ ሰዎችን select ያደረገ ከባድ mission ሆኖ ይሰማኛል። ቤተሰብ፣ ለስኬታቸው መጀመሪያ ኦርቶዶክስ ቤተክርስቲያን መመታት አለባት። ይህን በደንብ ነው የሚያውቁት። ኦርቶዶክስ የምትባል ቤተክርስቲያን እያለች ዓላማቸውን ማሳካት እቅዳቸውን መፈጸም እንደማይችሉት ማለት ነው። ቤተክርስቲያናችን የምትጠፋ ቤተክርስቲያን አይደለችም፣ ለዘላለም ትኖራለች።
Challenge ይጀመራል ዛሬ፣ እንዳትረሱ፣ ያዙት። የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት። እኛ ዓለም በሚመራበት calendar ነው መመራት ምንፈልገው የሚለውን challenge እንጀምረዋል፣ ጀምረነዋል ዛሬ በቃ።
ብለው ብለው ደግሞ እነ ትዝታው ሳሙኤል በዘመን አቆጣጠራችን መጠውብናል። ይህንን የምትመለከቱ የተዋሕዶ ልጆች በሙሉ ይህንን ቪዲዮ like ና share፣ copy link፣ repost ማድረግ አገልግሎቱን ማገዝ እንደሆነ ቆጥራችሁ ከ30 ጊዜ በላይ copy link ና repost እንድታደርጉ፣ comment ላይ ደግሞ እየገባችሁ ጳጉሜን ለበረከት እያላችሁ እንድትጽፉ በታላቅ ትሕትና እጠይቃለሁ። በዓለማችን ላይ አምስት አይነት የዘመን አቆጣጠሮች አሉ። ከዛ ውስጥ አንዱ የኢትዮጵያውያን የዘመን አቆጣጠር ነው። የኢትዮጵያውያን የዘመን አቆጣጠር የተሰራው ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እውነተኛይቱ ክርስቶስ በደሙ የመሰረታት ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን የዘመን አቆጣጠር የፀሐይ ዑደትን መሰረት አድርጋ ሰርታልናለች። ታዲያ ሀገራችንን ኢትዮጵያን ከመላው ዓለም ልዩ የሚያደርጋት የ13 ወር ጸጋ ባለቤት በመሆኗ ነው። 13ኛው ወር ደግሞ ወርሃ ጳጉሜ ይባላል። ጳጉሜ ማለት ጭማሬ ማለት ነው። አንድም በቤተ ክርስቲያናችን ሁለተኛው የፍቃድ ጾም የሚጾምበት ጾመ ዮዲት ይሰኛል። ዮዲት ስላችሁ ዮዲት ጉዲትን ማለት አይደለም። ሌላ በቤተ ክርስቲያናችን የምትታወቅ ዮዲት የምትባል እንስት አለች። ታዲያ ይህ 13ኛው ወር ወይም ደግሞ የኢትዮጵያውያን ልዩ የሆነው ጸጋችን ወርሃ ጳጉሜ እንዲሁ በዘፈቀደ የተሰራ ወይም የተጨመረ አይደለም። አባቶቻችን ባሕረ ሐሳብ የሚባል የዘመን መቆጠሪያ ቀመር አላቸው። በነገራችን ላይ ትዝታውና መሰሎቹ ይህ ቀመር በፍጹም ሊገባቸው አይችልም። ስለዚህ ቀመር ልታስረዷቸው ብትሞክሩ በደረቅ ድንጋይ ላይ ውሃ እንደማፍሰስ ይቆጠራል። የዘመን አቆጣጠራችን የእኛ የኢትዮጵያውያን ልዩ ሀብታችን ነው። በዚህስ በፍጹም እንዳትመጡብን። ታዲያ በመጪዎቹ ሳምንታት ወርኃ ጳጉሜ ሲመጣ ሁላችንም የበረከት ስራ እየሰራን እናሳልፋቸዋለን። ለማንኛውም የተሰራውን ላፍርስ ከምትል ከቻልክና የምትሰራው ነገር የሚኖርህ ከሆነ የራስህን ነገር ብትሰራ መልካም ነው። መማር ደግሞ ጎድቶ አያውቅም። ወደ ሊቃውንቱ ጠጋ ብለህ የቤተ ክርስቲያናችን የዘመን አቆጣጠር እንዴት እንደሚሰራ አቡሻህርንና ባሕረ ሐሳብን ብትማር የምትረዳውና የሚገባ ከሆነ ወይም የማይከብድህ ከሆነ ለማወቅ ብትሞክር መልካም ይሆናል። ኦርቶዶክሳውያን ግን ደስ ይበላችሁ፣ የምታኮራ ቤተ ክርስቲያን ነውና ያላችሁ።
ወገን፣ የዚህ ሰውዬ እብደት እየጨመረ ያለ ይመስለኛል። እንግዲህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ለምን እንደሆነ ባላውቅም አልወርድም፣ ካናቷ ላይ አልወርድም ብሏል። እንግዲህ በኢትዮጵያ መጥቶ እንደነበረ የሚታወስ ነው። ከዛ በኋላ በሕግ እንደሚፈለግም ከዛ ወደ ሀገርም ከሀገርም እንደወጣ ሰምተናል። አሁን ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን calendar አንመራም፣ ከፈለገች የራሷ calendar ታድርገው፣ እኛ ወደፊት ነው የምንሄደው የሚሉ ነገሮችን መንግስት ይህንን ነገር ሊቀበለን ይገባል። ህዝብ ካለ መንግስትም አያገባውም፣ የህዝብን ሀሳብ የመስማት ግዴታ አለበት የሚል ነገር አንስቷል ይመስለኛል። ይህ ሰው የአሜሪካን ዜግነት ነው ያለው አይደል? ምን አገባው ታዲያ? በኢትዮጵያ የቀን አቆጣጠር ይመለከተዋል? የሌላ ሀገር ዜግነትን ይዘው የኢትዮጵያ calendar ይቀየር እንደዚሁን የማለትስ መብት አለ እንዴ? እስቲ ካለ ንገሩኝ። ሁለተኛስ ታሪክን አለማወቅ አይመስልም? ታሪካችንንስ ማጥፋት አይሆንም? አውሮፓውያኑ በእርግጠኝነት የኢትዮጵያን የቀን አቆጣጠር ቢያገኙ ያ ስልት ገብቷቸው በዛ ቀመር ቢሄዱ ኖሮ ዛሬ ይሄንን ነገር ያጠፉት ነበር እንዴ? ለምን ታሪኮቻችንን ለማጥፋት ይህን ያለ እንጋጋጣለን? ወንጌል መስበክ ማለት ይሄ ነው እንዴ? እስቲ ሀሳባችሁን በቅንነት ስጡኝ። በደንብ copy link እና share አድርጉት።
ፓስተር ትዝታው ናና ኢየሱስ ስትል ኢትዮጵያ መግባትህን በሰላም እንድትወጣ ብዙ ነገር ብያለሁ። ግን መንገድ ስትስት ደግሞ ስተሃል እልሃለሁ። አድርሱልኝ። ኢትዮጵያ 13 months of sunshine በመባል የምትታወቀው በደንብ ተደርጎ ማንም ድሮ የሚጠቀመውን calendar ሁሉም ዓለማት ይጠቀሟት ነበር። Exactly the same calendar። እነሱ ለራሳቸው አድርገው ሰውን confuse አድርገው ያቺን ነገር አረጓት እንጂ ቢያንስ አንተ እንደ አንድ ክርስቲያን ዘመነ ማርቆስ፣ ዘመነ ማቴዎስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ ሲባል ልትደሰትበት የሚገባውን ዓመተ ምሕረት ጭራሽ ማኩረፍ ጀመርክ። ይሄ ይደብራል bro። Please, please, please፣ አንዳንዴ ኩርፊያህን በልክ አድርገው፣ በልክ አድርገው። ኦርቶዶክስ ጴንጤን አለመቀበል ይችላል፣ መብቱ ነው። አለመቀበል ይችላል። አንዳንድ ነገሮች እንነጋገራለን። እንዴ ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት እኔም ትላንት ነው የመጣሁት። ቀስ በል እንጂ ሙሉ ኦርቶዶክስን በዚህ ደረጃ ለመግፋት መሄዱ pointless ነው። በጣም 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 የሚደብር ነገር። ጭራሽ የኢትዮጵያን calendar ቀይሩልኝ፣ ያዙ ይልቀቁኝ ማለት ጀመርክ። ና ፓስተር፣ ኢትዮጵያ 13 months of sunshine በመባል የምትታወቀው በደንብ ተደርጎ ማንም ድሮ የሚጠቀመውን calendar ሁሉም ዓለማት ይጠቀሟት ነበር። Exactly the same calendar። እነሱ ለራሳቸው አድርገው ሰውን confuse አድርገው ያቺን ነገር አረጓት እንጂ ቢያንስ አንተ እንደ አንድ ክርስቲያን ዘመነ ማርቆስ፣ ዘመነ ማቴዎስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ ሲባል ልትደሰትበት የሚገባውን ዓመተ ምሕረት ጭራሽ ማኩረፍ ጀመርክ። ይሄ ይደብራል bro። Please, please, please፣ አንዳንዴ ኩርፊያህን በልክ አድርገው፣ በልክ አድርገው። ኦርቶዶክስ ጴንጤን አለመቀበል ይችላል፣ መብቱ ነው። አለመቀበል ይችላል። አንዳንድ ነገሮች እንነጋገራለን። እንዴ ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት እኔም ትላንት ነው የመጣሁት። ቀስ በል እንጂ ሙሉ ኦርቶዶክስን በዚህ ደረጃ ለመግፋት መሄዱ pointless ነው። በጣም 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 የሚደብር ነገር ነው። ስለዚህ ጭራሽ የኢትዮጵያን calendar ቀይሩልኝ፣ ያዙ ይልቀቁኝ ማለት ጀመርክ። ና አይ እንደዛ ቅድስት ድንግል ማርያምን ልጆች አሏት ብለህ እንደ ኢዮዳም መሳደብ ነው የቀረ። ቅድስት ድንግል ማርያምን መጥላት ምንድን ነው ያስፈልገው? ምን አጠፋች? ምን በደለች? ምንድን ነው ያደረገችን? እኛ ያደረገችን ነገር አለ እንዴ? ያልገባኝ አንዳንድ ከኦርቶዶክስ የወጡ ፕሮቴስታንት ወንድምና እህቶቼ የማርያም ጥላቻን ባታሳዩ ጥሩ ነው። በጣም ነው መወዳት፣ extremely በጣም አድርጌ ነው መወዳት። ማምለክና መውደድ ለይቼ የማቅ ሰው ነኝ። አዳኝ ኢየሱስ ነው። ቅድስት ድንግል ማርያም እናታችን ናት። በሙሉ የፕሮቴስታንት እናት ቅድስት ድንግል ማርያም ናት። መጽሐፍ ቅዱስ ነው የሚለኝ፣ እኔ አይደለሁም። ትውልድ ሁሉ ብጽዕት ይሉኛል ብላ ነው ቃል በቃል የተናገረችው። ስለዚህ እሷን ማራከስ ክብር አይደለም፣ ክብር አይደለም። ስለዚህ መውደድ አለብን፣ ማክበር አለብን። To the extreme የሚወዷት አሉ። እኔ ግን የሚገባትን ክብር እሰጣለሁ ለቅድስት ድንግል ማርያም። በደንብ የሚገባትን ክብር እኔ እሰጣታለሁ። ስለዚህ የሆነ እልህ መያያዝን አቁመውና ስብከት የተባረከች እንደሆነች ቅዱስ ገብርኤል መጥቶ አበሰረ፣ ሰላምታ ሰጣት። እንዲህ የምን ኩርፊያ ነው? ጸቡ ከቅድስት ድንግል ማርያም ጋር ነው እንዴ ጸቡ? ስለዚህ ይሄ ይቀየርልን ሰልጥኛለሁ ምና እሱን አስተካክል። በጣም በጣም እኔ አሁን የ jealousy የቅናት መንፈስ እያየሁብህ ነው። እውነቱን ልንገርህ፣ ባለ ኢየሱስ እየረካ ሳይሆን በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰውላ እየመሰልከኝ ነው። አረ አስተውል በጌታ። ምን አለ ኦርቶዶክስ ቤት፣ ምን ልውሰድ፣ ምን ላርግ፣ ምን አላቸው እያልክ ግራ እየተጋባህ ነው። No, my brother, stop it.
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ።
ትዝታው በኢትዮጵያ ኦርቶዶክስ ተዋሕዶ calendar አልመራም እያለ ነው። ምን ትላለህ እስኪ?
ማ?
ትዝታው።
ትዝታ ነው። ያለፈውን ያላየውን እኮ ነው የሚመኝ፣ የሰውን የሚመኘው። ስለዚህ በህይወት የሌለ ነገር ጭንቅላት አለመኖር የሚያሳየው አባቶቻችን ቀርጸው በትክክል የተቀመጠውን ይቀየር የምትል ማይም ስለሆንክ ነው። ስለዚህ
ቆይ አንተ ቆይ፣ ምንድን ነው የምትፈልገው? ምን ፈልገህ ነው? ናፍቃታል፣ ናፈቀች፣ ለመመለስ ፈልጋል። መቼም አትመለስ፣ አንፈልግም። መቼም እንደዚሁ እርር እያልክ ድብን እያልክ ትኖራታለህ። አይ መናፍቅ።
አታሳልፉት። ይሄ ቪዲዮ እንስማው አንዴ።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር።
ባለፈው IMF ጳጉሜ ሰርዝ ብሏል ከሚለው conspiracy በኋላ ተከትሎ እንግዲህ ይሄንን ብሏል የትዝታ የተባለው ሰውዬ። ይሄ ተራ ጥላቻ ተብሎ የሚወሰድ አይደለም። Funded ነው፣ planned ነው። የምዕራብ ሀገራትን የ neoliberalism አጀንዳን በማምጣት ሀገር እንደፈለጉ ማፈራረስ የሚል እቅድ አለ። ከበፊት ጀምሮ በተለያየ መልኩ የተሞከረ ነው። እሱን ለማሳካት ነው እንግዲህ ይሄኛው አንድ ጠጠር ወረወረ ማለት ነው። ያሳዝናል። ማለት ሌላ ቃል የለኝም።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው።
አያ ትዝታው፣ ጥላቻ አንደርድሮ አንደርድሮ ምን አይነት ድንቁርና ውስጥ እንደከተተ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥላቻህን ጥግ ለፕሮቴስታንቱ ዓለም ፍንትው አድርገህ ስላሳየህልን ከልብ ነው የምናመሰግነው። የዚህን ያክል ጥላቻ ድንቁርና አምጥቶብህ አሁን መስማትም ማየትም አትችልም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰጠች ፊደልና ቋንቋ እየተናገርክ calendar ሯን አልፈልግም ትላለህ። ስማኝ፣ ከዚች ቤተክርስቲያን አናት ላይ እንደማትወርድ እናውቃለን። ምክንያቱም እንጀራ ናት። ከዚህ በፊት መዝሙር እየዘመርክ እያገለገልክ እንጀራን በልተሃል፣ ሆድን ሞልተሃል። አሁን ደግሞ እንዲህ አይነት የጥላቻ ንግግር እየተናገርክ ብዙ ግሪሳ ይከተልሃል። በዛ ደግሞ ሆድን ትሞላለህ፣ ልጆችን ታሳድጋለህ ማለት ነው። ይሄ ደግሞ በጣም አሳፋሪ ተግባር። ስማ፣ calendar ማዘጋጀት ራትን አዘጋጅቶ ቀምሮ ለህዝብ መስጠት ቀበቶን ፈቶ ከእናትና ከልጅ ጋር የመተኛት ያክል ቀላል መስሎ ነው እንዴ? ህፃናትን ሴቶችን አስገድዶ እንደ መድፈር ቀላል እኮ አይደለም። እንደዛ መስሎ እኮ ነው ተጃጅላል። አያር ይሄ ጥላቻ፣ ድንቁርና፣ ማህይምነት አንደርድሮ አንደርድሮ ለማይጠቅም ለኛ የሰው ልጆች የዘላለም ህይወት የማይሆነውን calendar ይዘህ መጣ። ምን ያገናኘዋል? አሁን calendar የእግዚአብሔርን መንግስት አያስወርስም እኮ። የዘላለም ህይወት የሆነውን ክርስቶስን ለመስበክ አቅሙ የለህም። ቅዱሳን ጻድቃን ሰማዕታትን ዘለፍክ፣ ተሳደብክ፣ አባቶችን ሰደብክ፣ አዋረድክ። አሁን ደግሞ ዞር ዞር ስትል ምንም የለም። ከዛ ምን መጣ? Calendar የሚባል ነገር አንፈልግም አልክ። Calendar ኢየሱስ ክርስቶስ ለሰው ልጆች ከሰጠው ቤዛነት ጋር calendar ምን ያገናኘዋል? እንግዲህ ሴቶችን እየደፈሩ የእናቶች ጭን ላይ እየዋሉ እያደሩ ታቦት መሸከም አይቻልም። ገብቶ መቀደስ አይቻልም። ስጋው ደግሞ ማዘጋጀት አይቻልም፣ አይቻልም። በግድ እያመነዘርኩ ሴቶችን እየደፈርኩ መቅደስ ገብቼ ላገልግል አይባልም። የእግዚአብሔር መቅደስ የሚገለገለው በንጽህናና በቅድስና ስለሆነ ማለት ነው። አሁን የፕሮቴስታንቱ ዓለም ምን ያህል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥላቻ እንደ ደነቆርክ አሁን ያወቀብህ ይመስለኛል። እንዲህ የጳጉሜ ወር ወጣ ገባ ለሰው ልጆች የዘላለም ሕይወት አያሰጥም እና የኢትዮጵያ calendar ይውረድና በአውሮፓውያን calendar እንተዳደር እያለ ነው። እኔ የምልህ ሚሊኒየም አዳራሽ ይዘህ የመጣውን ባንዲራ መቼ ነው በግብረ ሰዶማውያን ባንዲራ የምትቀይረው? ወገኖቼ ለሰዎች ማለት ነው የድንቁርናን ጥግ ማስረዳት ከከበዳችሁና የጥላቻን ጫፍ ማሳየት በጣም ከከበዳችሁ የትዝታውን ፎቶግራፍ ለዓለም ሁሉ አሳዩ። ይህ የድንቁርና ጥግና የጥላቻ ጫፍ ነው ብላችሁ ማስረዳት ትችላላችሁ።
የዛሬ ቪዲዮ ይሄን ይመስል ነበርና በቪዲዮ እንደተጠቀማችሁና አዳዲስ መረጃዎች እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። እነዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናመጣላችሁ 11 ሰዓት ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።